ጌች፣
እንዴት ናችሁ?
ቀጥታ ወደ ተመልካቾቻችን ገባ።
ወደ ተመልካች ፏ ብለን ዛሬ መተናል።
አዎ
20:30 ተጀምሯል።
ተጀምሯል። እንደተለመደው ለ20 30ዎች የሚሆኑ ቆንጆ ቆንጆ ፕሮግራሞችን ይዘን መጥተናል።
አዎ ስቱዲዮ እንግዳ አለን፣ ወደፊት አለ፣ የሴቶች ጉዳይ አለ፣
ሁሉ እንደተጠበቀ።
ፋሽን አለ፣
አዎ ፋሽንማ አይቀርም እንዴ እኔ እያለሁ።
ሁሉም አለ።
አብረናችሁ ቆይታ የምናደርገው ደግሞ እኔ ሄመን ከበደና ጌታሁን አሰፋ በጋራ ይሆናል።
አዎ አብራችሁ እንድትቆዩ እንጋብዛለን። መልካም ጊዜ። 20:30ን እያያችሁ ነው። እንግዲህ ከዛሬዋ እንግዳችን ጋር ተመልሻለሁ። የዛሬዋ እንግዳችን ፌቨን ጸጋዬ ትባላለች። ወጣት ናት። የአእምሮ ህመም አጋጥሟት ነበር። ያንን ችግር በራሷ በባለሙያ እገዛ እየተወጣች ያለች፣ ለማሸነፍ እየጣረች ያለች ወጣት ናት። ከእሷ ህይወት ብዙ የምንማረው ነገር ስላለ እዚህ ጋብዣታለሁ። አብራችሁን ቆይታችሁ እናንተም እንድትከታተሉ ትጋብዛለሁ። ፌቪ ደህና ነሽ?
ወይ ደህና፣ እግዚአብሔር ይመስገን።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ።
ሰላም ነው አይደል?
ሰላም ነው፣ እግዚአብሔር ይመስገን።
አምሮብሻል በጣም።
አመሰግናለሁ።
የአእምሮ ህመም አጋጥሞኝ ነበር ብለሽኛል።
አዎ፣
መቼ ነበረ የጀመረውና ምንድን ነበረ ምልክቶቹ ሲያየሽው ነገር?
አሁን ወደኋላ ብዬ ሳየው ከልጅነትም ጀምሮ ብዙ ነገሮች ጫናዎች ሲበዙብኝ እየጀመረ እንደነበረ notice ማድረግ ችያለሁ። በአትኩሮት ሳየው ግን በጣም የባሰው እና ከአቅሜ በላይ የሆነ የመጣው ያለፈው አመት አካባቢ ነበረ። እኔ ራሴን መንከባከብ እወዳለሁ፣ መልበስ መዘነጥ እወዳለሁ። ሁሉም የሚያገኝ ባህሪ ነው። እሱም እየከበደኝ መጣ። ከሱም አልፎ በቃ basic የሚባለው የ hygiene ራስን መጠበቅ፣ መታጠብ፣ ጥርስ መቦረሽ የሚባሉ ነገሮች በቃ የተራራን መግፋት ያህል እየከበደኝ መጣ። በተለይ አንድ ምሽት ነው በደንብ የገባኝ። በቃ ራሴን ለማጥፋት የተለያዩ ስሜቶች በቃ እኔ እንደማረባ እየተሰማኝ መጣና የምማረውም የምሰራውም ከቤተሰቤም ጋር የማሳልፈው ነገር ምንም እንደማይጠቅም ይሰማኝ ጀመረ እና በቃ እኔ ምንም አልጠቅምም፣ ለማንም እጠቅም አይደለሁም። እንደ ልጅም የሚታየኝ ጥፋቴ ብቻ ነው። በጊዜውም ደግሞ ፍቅረኛ ነበረኝ። እንደ ፍቅረኛም የሚታየኝ ጥፋቶቼ ብቻ ነው። እንደ ተማሪም የሚታየኝ ጥፋቶቼ ብቻ ነው። ሞዴልም ነኝ፣ እንደዛም እሰራለሁ እና በዛም ላይ የሚታየኝ ጥፋቴ ብቻ ነው እና በቃ እኔ ለሁሉም ለእነዚህ category ዎች ሁሉ መሆን ካልቻልኩኝ በቃ እኔ ለምንድን ነው የተፈጠርኩት? ምንም ጥቅም የለውም የሚለው ስሜት በጣም ተሰማኝ እና ከዛ በኋላ ያው ከፍቅረኛ ጋር ትደዋወላለህ፣ ታወራለህ እና በወሬ መሀል ነው እንደዚህ አይነት ወሬ ጀመርኩኝ። ሌላ ጊዜም በተደጋጋሚ እያወራሁት ነበር በዛን ሰሞን ላይ እንደዚህ እና በቃ አይ ይሄ ነገር ከዚህ በኋላ ቤተሰብ ማወቅ አለበት በደንብ አለ። ከዛ እህቴ ጋር ደወለላት እና እነሱ አወሩ። አላቅም ምን እንዳወሩ በዛ ሰዓት። ከዛ እሷ ወዲያው ደወለች። ደስ የሚለው ነገር በጊዜው እሷም እንደዚህ በአይምሮ ህመም ተጠቅታ ታክማ መድኃኒቷን አቁማ ጨርሳ approve ተደርጋ ድና ነበረ እና ያ ስለነበረ አወራን ብዙ ነገር። ከዛ የራስን ማጥፋት ስሜትም እየተሰማኝ እንደነበረ እና በተለይ በዛ ሳምንታት በቃ እንደዚህ ካልጋ መውጣት እንዳቃተኝ ምናምን የተለያዩ ነገሮች ስነግራት ቤተሰብም አላወቀም ነበር። በቃ በእኔና አንቺ ይቅር እንድትጨነቅ እኔ እጨነቅ ስለነበር ለእናቴም ለአባቴም በቃ አንድም የሚያሳስበኝ financial ጉዳይም ስለነበረ እና እኔ cover አደርጋለሁ ብላኝ ይዛኝ ሄደች ለቤዛ። እና በቃ በአጠቃላይ በደንብ ጥልቀቱን እና ምን ያህል እንደተጎዳ አይምሮዬ ያወቅኩት የዛን ምሽት ነበር።
ስለ ችግሮቹ በደንብ ብትነግሪኝ ደስ ይለኛል። ምን አይነት ችግር እንደገጠመሽ ከሰው ጋር ባለሽ relation፣ በትምህርት ውስጥ ሆነሽ ያጋጠሙሽ ነገሮች ካሉ፣ ምክንያቱም ለእኔም የነገርሽኝ ነገር ስላለ
አዎ፣
ምን ያህል ነበር ከባድ የነበረው?
እኔ በተፈጥሮዬ በጣም ተጫዋች ሰው ነኝ። ሁሉም ሰው የሚያውቅ ነው። በቤተ ክርስቲያንም በቤቴም በቃ የቤቱ ድምቀት እንደምትለው አይነት ሰው መጫወት፣ ማውራት በጣም ያስደስተኛል። የዛን ጊዜ ግን በቃ እንዴት ነው እንባም ይቀድመኛል፣ ቶሎም ይከፋኛል። የተለያዩ ነገሮች ስለነበሩ ያንን ለመደበቅ ብቻዬን መሆን አዘወትር ነበረ። ማለት የሆነ ሰላም ይሰማኛል ብቻዬን ስሆን። በቃ እንደፈለግኩት ማልቀስም ከፈለግኩኝ አለቅሳለሁ። ሀዘንተኛ መሆን ከፈለግኩኝ ሀዘንተኛ እሆናለሁ። በተለይ ለቤተሰቤ በጣም ነበር የምጠነቀቀው። በተለያየ ነገር ስለተጎዱ እነሱን ድጋሚ መጉዳት አልፈልግም ነበር። ለዛ ብዙ ጊዜ ከእነሱ ጋር
አይዞሽ አይዞሽ።
ይቅርታ አላሳልፍም ነበረ። ይቅርታ። እና ከሰው ጋር የነበረኝን ጤናማ ግንኙነት አበላሽቶብኛል ብዬ አስባለሁ። እና ጓደኞቼንም በጣም push አድርጌያቸዋለሁ ብዬ አስባለሁ። በጣም ይጥሩ ነበረ እኔን ለመቅረብ፣ ለማግኘት፣ ለማውራት። ግን በቃ ያቺን ፌቨን አጣኋት፣ ደስተኛዋን ፌቨን። እና ለዛ አለመፈለግ ሳይሆን naturally እንደዛ ስለሆንኩኝ እፈልጋለሁ ከሰው ጋር መገናኘት፣ ማውራት እፈልጋለሁ። ግን በቃ አልቻልኩም። በቃ ሰው ሀዘኔን እንዲያይብኝ አልፈልግም ነበር። ምክንያቱም normally ደስተኛ የምባል አይነት ሰው ስለነበርኩኝና ሰውን አጫዋች አድማቂ አይነት ሰው ስለነበርኩ ቶሎ notice ይደረጋል። Like ሌላ ሰው ቢሆን፣ አሁን በሌላ ጊዜም ዝምተኛ የሆነ ሰው ቢሆን በቃ ባህሪው ነው ብለህ ልትል ትችላለህ። እኔ ግን በቃ extra mile ስለምሄድ፣ ለመጫወት ለመሳቅ በጣም ቅርብ ስለነበርኩኝ ያንን ማድረግ ሲያቅተኝ በምሆንበት ቦታዎች ሁሉ በቃ ያስታውቃል።
ወዲያው ይታወቃል።
አዎ ወዲያው ይታወቃል። ይሄ አለ አይደል፣ በጣም comfort የሚሰማኝን ሰው ብቻ ነው ማገኘው። ምክንያቱም ለሁሉም ሰው explain ማድረግ አልፈለግኩም በዛ ሰዓት። እኔም ብዙም ጥያቄም ስለነበረብኝ explain ም ማድረግ አልችልም። ለዛ በቃ comfortable የሆንኩና ሊያውቁ ይገባቸዋል የምላቸውን ሰዎች ብቻ አገኝ ነበረ። ከዛ ከትንሽ ጊዜ በኋላ ግን እሱንም ማድረግ አቅቶኝ ነበረ። በቃ ስልክ ማንሳትም አልፈልግም፣ ማውራትም አልፈልግም። በቃ ብቻዬን ነው መሆን የምፈልገው። ብቻ ለሰዎች ያለኝን ነገር እኔም ግራ ስለገባኝ በቃ explain ማድረጉንም አልፈለግኩትም። ለዛ በጣም የሚቀርቡኝም የነበሩ ጓደኞቼን ተራራቅን። በዛም ይሞክራሉ፣ እነሱ ይደውላሉ፣ even ቤት ምናምን ራሱ ይመጡ ነበር አንዳንዴ። ግን እኔ በቃ ስለሚከብደኝ አልችልም። የሆነ ቶሎ ለመዝጋት ነው የምሞክረው። እና በዛ በጣም ብዙ አካባቢ ላይ ያሉትን ሰዎች ገፍቻለሁ እና totally በቃ ከሰው ጋር ማሳለፍ እየከበደኝ የመጣ ጊዜ ነበረ።
ቅድም ስትነግሪኝ ይሄ ራስን ወደ ማጥፋት ስሜት ውስጥ ድረስ እንደገባሽ፣ የመጨረሻው አይነት የሚባለው stage ውስጥ እንደገባሽ ነግረሽኝ ነበር። የሙከራ ነገር ነበር እሱን ለማድረግ ወይስ ስሜቱ ሲመጣብሽ በቃ ይሄ ነው የመጨረሻው ነው ያልሽው?
እኔ normally በእንደዚህ አይነት ሁኔታ ሰዎችን ስላጣሁኝ pain ኡ በደንብ ይገባኛል እና አንደኛ ነገር ራሴንም በእንደሱ አይነት pain ማሳለፍ አልፈልግም ነበር። ከዛም አልፎ ደግሞ actually በዛ ሰዓት ላይ ያንተ ነገር ላይሰማህ ይችላል። በቃ ለአንተ እንደ እረፍት አድርገህ ልታስበው ትችላለህ። ግን እኔ በቃ የዛ ምሽት ላይ ቤተሰብ የነበረ አይኔ ላይ የሚመጣብኝ፣ በቃ አይችሉም ይሄን handle ማድረግ ብዬ ነበረ ያሰብኩት። ለዛም ነው በቃ
ራሴን ባጠፋ እነሱ ምን ይሆናሉ?
አዎ የሚለው ፍርሃት ነበረብኝ። ምክንያቱም ሌላም የቤተሰብ አካል ስላጡ በእንደዚህ አይነት ነገር እኔም አውቀዋለሁ pain ኡን እና እሱን ማስተላለፍ አልፈለግኩም። በነገራችን ላይ ራስን ማጥፋት pain ህን ማቆም ሳይሆን ያንተን pain ለቤተሰብህ አስተላልፈህ መሄድ ነው። እነሱ በደንብ ስለገባኝ አልፈለግኩም። እሱን እንደዛ አድርጌ መሄድ፣ ለቤተሰብ አስተላልፌ መሄድ አልፈለግኩም። አዎ ምናልባት የኔ ነገር ሊያበቃ ይችላል፣ የኔ pain እዛ ጋር ሊያበቃ ይችላል ምናልባት። ግን በቃ በዛ ሰዓት ያሰብኩት ስለ ራሴ ሳይሆን ከኔ በላይ እኔ ለራሴ በዛ ሰዓት አሁን ላይ ያለኝም ክብርም ይሁን መጠንቀቅም አልተሰማኝም። ግን በቃ ቤተሰቤ ይሄን handle ማድረግ አይችልም። ስለዚህ በተቻለኝ መንገድ እርዳታን አግኝቼ ከዚህ ስሜት ማውጣት አለብኝ የሚለውን እንዳስብ ሆንኩኝና ከእህቴም ጋር ስናወራ እሷንም አይቼ ተስፋ ተሰማኝና ለዛ ሙከራዎችን አላደረኩም። ገና ሀሳቡም ሲመጣ በደንብ እውቀቱም ስለነበረኝ ወደዛ ከሀሳብ ነው ወደዛ የሚያድገው።
አዎ
ለዛ እኔ በቃ ትግሌ እዛ ጋር እንዳልደርስ እዚህ ጋር ልቁረጠው የሚል ነገር ነበረ። ስለዚህ ገና ሀሳቡ ሲመጣ ነው የደነገጥኩትም እና እርምጃዎችንም ወደ ማድረግም እና ለፍቅረኛዬም የነገርኩት።
ነግረሽኝ ነበረ የቤተሰብ አይነት case እንደሆነ፣ እንደውም በዘር ነው የያዘኝ ሁላ ብለሽኛል።
አዎ።
እና ለምንድን ነው እንደዛ እንድትይ ያደረገሽ? ምንድን ነው ምክንያቱ? በዘር ነው የያዘኝ ብለሽ እንድትይ ያደረገው ነገር
ያው እኛም ወንድሜን ካጣነው በኋላ ነው እንደዚህ አይነት ነገር ቁጭ ብለን ማውራትም መረዳትም የጀመርነው እና ወደ ኋላ ተመልሰን ስናይ ብዙ በአባቴም በኩል የተለያዩ እንደዚህ በገጠር አካባቢ ታማሚዎች እንደነበሩ፣ ግን ያው እውቀቱ ስለሌለ even በሰንሰለት እስከ መታሰር ድረስ የደረሱ ነበሩ እና ራሳቸውን የሚያጠፉ ነበሩ። እና አሁን ቁጭ ብለን ስናወራ ነው ወደ ኋላ ማየት ስንጀምርና ስንረዳው ነገሩን ማየት የጀመርነው። ከዛ በፊት አናውቅም ነበር። እና ወንድሜንም በእንደዚህ አይነት ሁኔታ ነው ያጣነው። ከዛ በኋላም ከአንድ አመት በኋላም አክስቴንም አጥተናታል በእንደዚህ አይነት ነገር።
ምንድን ነው? በምን ማለት
ራስን በማጥፋት ነው ያጣናቸው ሁለቱንም።
ራሳቸውን ያጠፉት?
አዎ ራሳቸውን አጥፍተው ነው። እና ወንድሜ እንደዛ ከሆነ በኋላ ነው ሁሉም ቤተሰብም የነቃው፣ ስለ አይምሮም ህመም ማወቅም የጀመረው። ከዛ በፊት ምንም የምናውቀው ነገር አልነበረንም። ከዛ በፊት እህቴም ታማ ነበር ምናምን እና በቃ አብዛኞቻችን የሚመጣልን መንፈስ ነው የሚለው ነገር ነው እና ሁላችንም የምናስበው እሱን ነበረ። እና even ሕክምና ጋር እሷን ስንወስድ ምናምን ራሱ ብዙ ሰው ደስተኛ አልነበረም። ማለት በቃ ይሄ መንፈስ ነው ብሎ ነበረ አብዛኛው ሰው የሚያስበው የነበረው፣ እኛንም ጨምሮ ማለት ነው። እና የዛን ጊዜ ብዙ ስህተቶችን አጥፍተን ነበረ። ከዛ በኋላ ግን ወንድሜን ስናጣው በቃ አላ ህመሙም ራሱ search እንድታደርግ ያደርግሃል። ለምን የሚለው ጥያቄ ውስጥ ስለሚጮህ ያንን ነገር ለመረዳት በተቻለ መጠን ትሞክራለህ። እና እሱን ለመረዳት ባረግነው ጥረት ነው እያወቅን እያወቅን የተሻለ እውቀት እየኖረን የመጣው። እና ያኔ ወደ ኋላ ስናየው በዘራችን እንደዚህ እንደነበረ ተረድተናል። እና እንደዚህ የሆኑ በገጠርም አካባቢ ነበሩ፣ በቤተሰባችንም ደግሞ እንደዚህ ያጣናቸው ሰዎች አሉ።
አምስት ነን አልሽኝ አይደል?
አዎ።
ከአምስታችሁ ምን ያህሉ ሰው ነው በዚህ ችግር የተጠቃው?
Almost አሁን ሁላችንም ሕክምና እየተከታተልን ነው። መድኃኒትም እንወስዳለን። ያቆሙ አሉ። አሁን ታላቋ፣ ሁሉም actually ታላቄ ናቸው፣ ግን የመጀመሪያዋ እሷ አቁማለች። ሁለተኛዋም already almost በቃ approve እስከ መደረግ ድረስ ነው እየጠበቀች ያለችው እንጂ ተገቢውን ሕክምና አግኝታ ምናምን ድናለች። እኔና ታላቄ ነን አሁን process ኡ ላይ ያለ ነው።
ከወንድምሽ ህልፈት በኋላ ነው አብዛኛው ነገር።
አዎ።
መቼ ነበር ያለፈው?
ከ1 ከ4 ዓመት በፊት።
ከ4 ዓመት። ምንድን ነው በጣም በዚህ ደረጃ እንድትጎዱ ያደረጋችሁ የእሱ መሞት ምንድን ነው? እንዴት ሆኖ ራሱን ሊያጠፋ ቻለ? እስቲ ስለ እሱ ንገሪኝ። ምን ያህል ነው ያሳመማችሁ?
እሱ ጭራሽ አያምንም ነበረ በእንደዚህ አይነት ነገር፣ ደግሞም አሞኛልም ብሎም አያምንም ነበረ። በዛ ላይም ደግሞ ሱሶችም ነበሩ፣ የሱስም ተጠቂ ነበረ እና እሱ ሱስ ሲኖር ደግሞ በጣም more dangerous ይሆናል ከአይምሮ ህመም ጋር። እና እሱ አንድ ላይ ነበረ። እና ያው ሕክምናም ለመውሰድ ስንሞክር እሱም አለመፈለጉ አለ። የእኛም ደግሞ ምን ያህል ጥልቅ እንደሆነ የአይምሮ ህመም አለመረዳት አለ። ለዛ እኛ በጸሎቱ ነው አብዛኛውን ጊዜ በቃ እሱን support ለማድረግ የምንሞክረው የነበረው። እና በቃ አንድ ቀን ይስተካከላል፣ አንድ ቀን ይቆማል፣ ይህ ሁሉ ነገር ይስተካከላል ብለን ነበር የምናስበው። እና ከዛ በኋላ ግን አልሆነም። በዛ ቀን እንደዛ ተከሰተ እና ሁላችንም በቃ አላመንም። መጀመሪያ ላይ ለብዙ ጊዜ አታምንም፣ እንደዚህ ድንገት ሲሆን ሊያውም በእንደዚህ አይነት አሟሟት አታምንም። ከዚህ በፊትም ደግሞ ስለ እንደዚህ አይነት ምንም የምናውቀው፣ ስለ ራስ ማጥፋት ምንም የምናውቀው ነገር የለም። እና በቃ ግራን የገባን ሁላችንም ለምን የሚለው ጥያቄ ነው ውስጣችን ያለው። ለምን፣ እንዴት? እንደነገርኩ እንጸልይ ነበረ በጣም። እና አንደኛ ትልቁ የጎዳን ከእግዚአብሔር ጋር ያለንን ግንኙነት አሻክሮብናል። እና በጣም ነበር የምንታመነው እና almost ሙሉ ጸሎታችን ስለሱ ነው ቤተሰባችን። እና በቃ ተሰብስበን እንደዚህ ፎቷቸውን ይዘን እንጸልያለን። ሌሎችም ደግሞ በቃ እንደዚህ በቤተሰብ ውስጥ ብቻ እንዲሻሻል የምንፈልጋቸውን ሰዎች ተሰብስበን እንጸልያለን። እና ሁላችንም በቃ ሁሉም የሚጠብቀው ነገር ነበረ እሱ እንትን ብሎ። በዛ ጊዜ ደግሞ ማስተርስም እየተማረ ነበር፣ ትንሽ ነበር የቀረው ሊመረቅ። እና ብቻ ስራም ምናምን የፈለግከውን ምን ትሰራለህ የሚባሉ ውይይቶችም ነገር ላይ ነበርን። አባቴም እንደዛ እያዋራው ነበረ። ለዛ በጣም ነው በቃ በጣም ትልቅ ጥልቅ ሀዘን ውስጥ ነው የገባ ነው። እና ከዛ በኋላ church መሄድ አቃተን። የሆነ ሁሉ ነገር ውሸት ነው የሚመስለን። በጣም በጣም ነው የጎዳን። እናቴም ከዛ በኋላ በጣም ታማሚ ሆነች። የተለያዩ ኦፕራሲዮንም ተሰራች ምናምን በቃ በሀዘኑ ማለት ነው። እና ለሁላችንም በጣም አስደንጋጭ ነበረ። ግን ጥሩ ነገሩ ስለ አእምሮ ህመም በደንብ እንድናውቅ ሆነ።
አክስትሽም ከዛ በኋላ ነው ራሷን ያጠፋችው?
አዎ። ከአንድ አመት በኋላ አካባቢ።
ከአንድ ዓመት በኋላ በዚሁ በአእምሮ ህመም ምክንያት ነው።
አዎ። አዎ።
ብዙ ነገር ሳይፈጠር ብዙ ዋጋ ሳያስከፍል ብትነቁ ወይም መንቃት ቢቻል በጣም ጥሩ ይሆን ነበረ። ከዛ በኋላ ወደ ሕክምና ነው የገባሽው አንቺ
አዎ።
እየተከታተልሽ ነው ከዛሬ ዓመት ጀምሮ ማለት ነው። እና አሁን ያለሽበት ሁኔታ ምን ይመስላል?
መድኃኒት ታዘዘልኝ። እህቴ የምትወስደውን ወንድሜ የሚዛን ጊዜ የሚወስደው መድኃኒት ነበርና እንደዚህ በዘር የመተላለፉም የ genetics ነገርም ስላለ ብዙ ጊዜ እንደዚህ ለቤተሰብ የሰራ መድኃኒት ለሌላም ሰው ለዛ ቤተሰብ የመስራት በጣም high chance አለው። እና እሱን አስረዳኝ እና እኔ ወዲያውኑ በ2 ሳምንት በአንድ ሳምንት በደንብ ነገሮች እየተቀየሩ እያየው መጣ። ከአልጋ መነሳት የሚያቅተኝ የነበረው ነገር እየጠፋ መጣ። መነሳት ቻልኩኝ። ድሮ የሚያስደስቱኝንም ነገሮች በትንሹም ቢሆን ማድረግ ጀመርኩኝ።
አላለቀም አይደል ሙሉ በሙሉ ሕክምናሽ?
አላለቀም። ሙሉ ለሙሉ heal አላደረኩም። መንገዱ ላይ ነኝ።
በጣም ጥሩ። አንቺን ብቻ አይደለም የጋበዝኩት ዛሬ። አንቺ እንደዚህ ስለ ራስሽ ከነገርሽን ደግሞ ባለሙያ ከአንቺ አንጻር ምንድን ነው ያለው ነገር፣ ወጣቶችስ ሌሎችም ሰዎችም ምን ማድረግ አለባቸው በዚህ በአእምሮ ህመም ጉዳይ ላይ የሚለውን እንዲነግረን እዚህ አንድ ባለሙያ ጋብዣለሁ። ዶክተር ኤልያስ ገብሩ አእምሮ ይባላል። Psychiatry specialist፣ psychotherapist ነው። እንዲሁም ደግሞ አርምሞ የተሰኘ መጽሐፍ የጻፈም ደራሲም ጭምር ነው። እስቲ እዚህ ይምጣና አጭር ነገር በአእምሮ ጤና ዙሪያ የሚነግረን ነገር ይኖራል። ከእሱ ጋር እንመለሳለን። እንኳን ደህና መጣ ዶክተር።
እንኳን ሰላም ቆያችሁ።
ሰላም ነው?
አለን።
ከፌቨን ጋር ያደረግነውን ቆይታ ተከታትለዋል።
በደንብ።
እስቲ በሷ ታሪክ ላይ ተነስቼ ጥቂት ጥያቄዎችን ነው የምጠይቅህ። ከአንተ ጋር ስለ አእምሮ ጤና ወደፊት በደንብ መተህ እዚህ ታስረዳናለህ። የመጀመሪያው ነገር የአእምሮ ህመም በዘር ይተላለፋል የሚለውን ለእኔም አዲስ ነው ዛሬ እና እሱን ነገር እንድትነግረኝ እፈልጋለሁ።
Okay፣ አመሰግናለሁ። በቅድሚያ ፌቨን በጣም ጀግና ሴት ነሽ። ላደንቅሽ እፈልጋለሁ። ምክንያቱም ያሳለፈችው ነገር በጣም ከባድ ነው።
ወደ ጥያቄው ስመጣልህ በዘር ይሄዳል፣ ምንም ጥያቄ የለው። እንደ መልካችን፣ እንደ አስም፣ እንደ ስኳር በዘር ይሄዳል። ከህመምም ይለያያል። እንግዲህ 400፣ 300 እስከ 400 አይነት የአእምሮ ህመሞች አሉ። ግን አብዛኛው በአማካይ ብናይ ቢያንስ 50% risk ኡ በዘር ነው። አንድ ሰው በዘሩ depression ካለ ከ2 እስከ 3 እጥፍ ነው ከሌላ ሰው የበለጠ ለ depression የሚጋለጠው።
ግን አሁን አንተ እንደነገርከኝ በዘር የሚተላለፍ ከሆነ፣ በዲኤንኤ የሚመጣ ከሆነ፣ እንደ ሌሎች ህመሞች ካልን በዘር በእኔ ዘር ውስጥ ያ ነገር ስላለ ብቻ ይይዘኛል ማለት ነው። እኔም አይምሮ ታምሜያለሁ ብዬ ማለት እችላለሁ።
ንቁ ሆነ መጠበቅ አለብህ ማለት ነው። በዘር ካለ ምልክቶች ድንገት ሊመጡ ይችላሉ። ስለዚህ ልክ የሆነ ነገር ሲከሰት አይ እንዲህ ስለሆንኩ ነው፣ እንዲህ ስለሆንኩ ነው ከማለት በፊት okay ይሄ ነገር ልክ አባቴ ላይ፣ አጎቴ ላይ፣ አክስቴ ላይ እንዳለው ይሄ እኔ ላይ እየደረሰ ነው። ስለዚህ I need to treat it። አንድ ሰው አስም በቤተሰቡ ካለ አይ ዝም ብሎ እያፈነኝ ነው ብሎ ከተኛ ሊሞት ይችላል። ግን አስም ነው ካለ የሆነ ነገር ይሰጠዋል፣ then ይድናል፣ ይኖራል፣ successful ይሆናል። ስለዚህ የአእምሮ ህመም ማለት የሆነ ምንድነው አስማት አይደለም ወይ የሆነ ከላይ የሚመጣ የሆነ እንትን አይደለም። Cause አለው፣ የሚታይ chemical problem አለው፣ brain ኣችን ውስጥ የሚታይ circuit problem፣ neural problem ኦች አሉ። ህክምናው effective ነው፣ በጣም ይድናል ሙሉ ለሙሉ።
እዚህ ጋር እንድታነሳልኝ የምፈልገው ሌላው ነገር ያው ብዙዎቻችን የምናስበው ነገር አለ፣ ዝም ብለን የምናልፋቸው ግን ደግሞ የአእምሮ ህመም የሆኑ፣ እንደ ጸባይም የምናያቸው፣ እሱ እንደዛ ነው ብለን ብቻ የምናልፋቸው ግን ደግሞ የአእምሮ ህመም የሆኑ ነገሮች አሉና ሰው ራሱን እንዲያቅም ስለሚረዳው ብዬ ነው ይህን ጥያቄ ያነሳሁት። አሁን አንተ የምትነግረን ነገሮች ያሉበት ሰው okay ይሄ ነገር የአእምሮ ህመም ሊሆን ይችላል ብሎ እንዲያስብ ትንሽ የሚባሉ ምክንያት የሚመስሉ ቀላል የምናደርጋቸው የአእምሮ ህመም መታያዎች ምንድን ናቸው?
ለምሳሌ ጌች የሆነ ሰዓት ሊናደድ ይችላል አይደል? ሰው ተናዷል ብለን ነው የምናልፈው። ምክንያቱም ድሮም ተናዳ ያውቃል ሰው። ደብሮህ ሊሆን ይችላል። አይ ዛሬ ምሳ አብረን እንብላ ሲል አይ ዛሬ አልፈልግም ብቻዬን ነው መብላት የምፈልገው ስትል አይ በቃ ምንም አልሆነም። ኑሮ ከበደኝ፣ ኑሮ መረረኝ ስትል አይ ሁሌም የተለያየ ሰው ሊል ይችላል የተለያየ ቦታ። ስለዚህ ለዛ ነው በጣም tricky የሚሆነው የአእምሮ ህመም፣ በጣም ይሸውዳል። ትላንት እኮ የሳቀ ነበር ዛሬ እንዴት ራሱን አጠፋ ይላል ሰው። ውስብስብ ስለሆነ ነው። ሳቅ ራሱ አይነት አለው። አይን ውስጥ ሐዘን እያነበብክ ከንፈር ሲስቅ ታያለህ። የውሸት ሳቆች አሉ። ትናንሽ የሚመስሉ ነገሮች አንድ ሰው በቃ ብቸኝነት ካበዛ፣ እንቅልፍ እምቢ እያለኝ ነው ካለ፣ ምግብ እየዘጋኝ ነው፣ ጓደኝነት ትርጉም የለውም ካለ፣ ከሚስቱ ጋር ሁሌ መጨቃጨቅ ከጀመረ፣ ትናንሽ የሚመስሉ ባህሪዎች፣ ቃላቶች፣ አስተሳሰቦች፣ ስሜቶች በትንሽ በትልቁ ማዘን መደሰት ከጀመረ፣ በማይመስል ነገር መሳቅ ከጀመረ፣ ወይ በትንሽ ነገር ማልቀስ ማዘን ከጀመረ፣ ለብቻው ማውራት ከጀመረ፣ ከዛ ውጪ ደግሞ ሌላ መረዳት ያለብን ማህበረሰባዊ ህይወታችንን ራሱ የሚቀርጸው mental ህመም ያለባቸው ብዙ ሰዎች አሉ። ብዙ famous ሰዎች አሉ መታከም ያለባቸው፣ ብዙ ኃይል power፣ ገንዘብ ያላቸው ሰዎች አሉ ሕክምና የሚያስፈልጋቸው፣ እነዛ ሰዎች የሚያሳምኑ ማለት ነው።
ማህበረሰቡን የሚያሳምሙ ማለት ነው።
እነዛ ሰዎች ደግሞ ከመጥፎ ባህሪ ጀምሮ እስከ ጦርነት ድረስ ያደርሱናል። ብዙ ናቸው። እንግዲህ አሁን ሁሉንም ጠቅሰን አንጨርሰውም፣ ግን የአእምሮ ህመሞችን እንደ awareness ሁሉም ሰው ማየት ማንበብ አለበት ብዬ አምናለሁ። በዚህ አጋጣሚ ፌቨንም family ዎቿንም እኛ የአእምሮ ስልጠናና therapy ማዕከል በነፃ therapy ም ፈለገች ጊዜ አሁን ሰባተኛ batch ኦች ጀምረዋል ስልጠና wellness and group therapy፣ እሱንም ላይ join ማድረግ ይችላሉ። ምክንያቱም ጠንካራ ቤተሰብ ነው፣ strong family ስለሆነ one to one therapy ውንም training ም በፈለገ ሰዓት communicate አድርገውን በዚህ አጋጣሚ ፈቅደናል ማለት ነው። እንደ አርሞ Training and Therapy Center
በጣም እናመሰግናለን።
እናመሰግናለን።
በርቱ ለማለት እፈልጋለሁ። አንተም እንግዲህ መጥተህ
እኔም ልታይ አሁን እኔማ መታየት አለብኝ ይፈልጋል።
በዘነጠ አይደለም። ስለዚህ
በዘነጣ አይደለም፣ እውነትህን እኮ ነው።
welcome እንቀበላለን።
በጣም አመሰግናለሁ ዛሬ ስለመጣችሁ
እኛም
እኛም
ዶክተርም
እናመሰግናለን።
እናመሰግናለን።
ፌቪም ለፌቨን ስለሰጠው እድል በጣም አመሰግናለሁ።
Thank you.
2030ን እያያችሁ ነው የምትገኙት። ዛሬ ከፌቨን ጋርና ከዶክተር ኤልያስ ጋር ጥሩ ቆይታ አድርገናል። የምትማሩበት ራሳችሁን የምትፈትሹበት ነገር እንዳገኛችሁ ተስፋ አደርጋለሁ። ፕሮግራማችን አላለቀም፣ ከኛ ጋር ሁኑ። 2030።